ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች፣ ሁላችሁንም ሰላም ብያለው። በያላችሁበት አካባቢ ሰላም ሰላም ብያለው ማለት ነው። ዛሬ ደግሞ የመጣሁት በአዲስ ቪዲዮ ነው ማለት ነው። ቤተሰቦች ግን በመጀመሪያ ቲጂ ዩቱብን like፣ comment፣ share ያደረጋችሁ ለምታበረታቱ ቤተሰቦች ከልብ አመሰግናለሁ። እንዲሁም ቤተሰብ ላልሆናችሁ የደወሏን ምልክት ጫን በማድረግ ቤተሰብ መሆን ይችላሉ ማለት ነው። ዛሬ የመጣሁበት ቪዲዮ ማለት ነው ቴዲ አፍሮ፣ በቴዲ አፍሮ ነው። ቴዲ አፍሮ ዱባይ ገብቷል ማለት ነው። ቴዲ ሊመጣ ነው። ቴዲያችን ሊመጣ ነው። ቴዲሻ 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 ተብሎ በጣም እንትን እየተባለ ነበረ፣ እየተጋነነ እየተወራ ነበር። ይገባ ንጉስ ነዋ፣ ክብር ይገባዋል። ለንጉስ ይህ ሲያንሰው ነው ማለት ነው። አቀባበላቸው ደግሞ በጣም ለየት ያለ ነው። እውነት ዱባዮች በጣም ይችሉበታል። እውነት እኔ ከዛ ዱባይ በሆንኩ ብዬ የተመኘውበት ቀን ቢኖር ቴዲ ሲገባ ዱባይ ማለት ነው። Wow፣ እስከ ምስቱ ድረስ ነው የገባ ማለት ነው። በጣም ደስ የሚል አቀባበል የሰው በስማም ፎቶ ለመነሳት ማለት ነው። ህዝቡ ከእሱ ጋር ፎቶ ለመነሳት እንዴት አይነት ርብርብ እንደ ጭንቅንቅንቅ ነው ያደረጉት። በቃ ምድሪቱን ዱባይን በቃ አጨናነቋት አጨናነቋት። የእውነት በጣም ነው ደስ ያለ ቴዲያችን፣ የኛ ንጉስ፣ የኛ ጀግና ማለት ነው። ይገባሃል እንጂ ለአንተ ከዚህም በላይ ይገባሃል፣ ያንስሃን። የእውነት ነው የምልህ፣ በጣም ነው ደስ ያለኝ ማለት ነው። እግዚአብሔር አምላክ ደግሞ ስራህን በሰላም ሰርተህ ለሀገርህ በሰላም እንድትገባ ምኞቴ ነው። በጣም ነው የምወድ፣ በጣም አደንቅሃለሁ። ዘፈኖችህ በጣም ማራኪ፣ በጣም አገርህን የምትወድ፣ ስለ ፍቅር የምትዘፍናቸው፣ ስለ ሀገርህ የምትዘፍናቸው፣ በቃ ያንተ ምን የሚጠላ ነገር አለ? ምንም። ሁሉም ተወዳጅ፣ ሁሉም ተፈቃሪ፣ ሁሉም በቃ ከሰው ልብ ላይ በቃ ስርጥ ብሎ የሚገባ ነው የአንተ ስራ። አንተ ያልከው የተናገርከው ሁሉ የእውነት ያለማጋነን ማለት ነው። አንተ የተናገርከው ሁሉ ከሰው አይምሮ አይወጣም ማለት ነው። እና ቴዲያችን የእውነት ነው የምልህ፣ እግዚአብሔር አምላክ እድሜና ጤና ይስጥህ፣ ረዥም እድሜ ረዥም ማለት ነው። ከሁሉም ነገር ቁጥብ፣ እንደ ሰው ታይ ታይ አትል፣ እንደ ንጉሶች በቃ እኔ ንጉስ ነኝ እኔ እንትን ነኝ ብለህ ራስን አትኮፍስ፣ እያለህ እንዳለህ አትሆን። በቃ ስነ ስርዓትህ ውይ በጣም ነው የማደንቅህ ማርያምን። አሁን ሌሎቹ አርቲስቶች ማለት ነው፣ ሌሎች አርቲስቶች ማለት ነው በየሚዲያው ሁልጊዜ ይገኛሉ ማለት ነው። ሁልጊዜ ቃለ መጠይቅ ይወዳሉ፣ መጠየቅ ይወዳሉ፣ ስለ ህይወት ታሪካቸው መናገር ይወዳሉ፣ ስለ ስራቸው መናገር ይፈልጋሉ፣ ስለ አኗኗራቸው፣ ስለ አመጋገባቸው፣ ስለ አለባበሳቸው፣ ስንት ልብስ እንዳላቸው፣ ስንት ጫማ እንዳላቸው። እውነቴን አንዳንድ አርቲስቶች እኔ በጣም ያስቆኛል። አሁን እኮ ጫማና ልብስ ማንም ሰው እንትን ገዝቶ የሚለብሰውና ማንም የሚያጌጥበት ነው። ግን አንዳንድ አርቲስቶች ማለት ነው ይህን ያህል ጫማ አለኝ፣ ይህን ያህል ልብስ አለኝ እያሉ ሲናገሩ በጣም ያስቆኛል ማለት ነው። ምክንያቱም ሁሉም ሰው አሁን ገዝቶ የሚለብሰውና ሁሉም ሰው የሚያደርገው ነገር ነው ማለት ይሄ ስለ ጫማ ስለ ልብስ ምናምን የሚነገርበት ጊዜ አይደለም። ሁሉም የሰለጠነ ዘመን ስለሆነ ሁሉም የሚያደርገው ነገር ነው። እሱ ግን ማለት ነው በቃ ከሁሉም ነገር ቁጥብ፣ እታይ እታይ አይል፣ ስነ ስርዓት ያለው ጀግና፣ ሰርቶ የሚያሳይ ነው። አንዳንድ አርቲስቶች አሉ ሳይሰሩ ገና ሳይሰሩ ሰርተው የሚያሳዩ ማለት ነው። ታውቃላችሁ፣ ሳይሰሩ ሰራን ብለው ያወራሉ ማለት ነው። ግን እኮ ስራውን አልሰሩትም። እና አሁን እንደነዚህ አይነት ሰዎችን ከምን እንመድባቸዋለን? በመጀመሪያ ስራ ይቀድማል፣ ተግባር ይቀድማል፣ ስነ ስርዓት ይቀድማል፣ የሰው መውደድ ይቀድማል። ለሰው ምን አይነት ስራ ባቀርብ ነው ተወዳጅና በጣም ሰው የሚወደው፣ በጣም ከሰው ልብ የሚገባው ብላችሁ በመጀመሪያ ማሰብ አለባችሁ። ጠንካራ መሆን አለባችሁ በስራችሁ ማለት ነው። እታይ እታይ ማለት ሸሽጉ ሸሽጉኝ ይመጣል ማለት ነው። እና ቆም ብላችሁ አንዳንድ አርቲስቶች ማሰብ አለባችሁ። እንዴት ቴዲ ሆኑ? የእውነት ቴዲ እኮ ለሁላችሁም ተምሳሌ፣ በተለይ ለኢትዮጵያ አርቲስቶች ማለት ነው ተምሳሌት ይሆናል ማለት ነው። እስኪ እዩት፣ ከየትኛው ሚዲያ ይገኛል? በፈጣሪስ ምን አይነት ጀግና እናት እንደወለደች ማርያምን፣ ምን አይነት ጀግና ሰው እንደሆንክ ማለት ነው። ከሁሉም ነገር ቁጥብ፣ በቃ ስነ ስርዓቱ፣ የሚገኝበትን ቦታ ደግሞ ለይቶ ያውቃል። እንደዚህ ዝም ብሎ በቃ እንደ ሌሎቹ አርቲስት ዝም ብሎ ካሰር ከገፈፉ አይገኝም ቴዲያችን ማለት ነው። የኛ ንጉስ ማለት ነው። የኛ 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 ውድ ማለት ነው። እንቁ እንቁ ማለት diamond ኣችን ማለት ነው።
ለአንተ ወርቁም አልማዙ ምኑም ያንስሃል። ስለዚህ diamond ከ diamond በላይ አለ የለም። ስለዚህ የእኛ diamond ቴዲያችን ንጉሳችን ሁልጊዜ ነግሰህ ኖርልን ማለት ነው። ጠላቶችህ ደግሞ በጣም ስለሚቀኑ፣ በጣም እርር ስለሚሉ ማለት ነው፣ የጠላቶችህን አይን ማለት ነው ፈጣሪ ይሸፍንልህ ማለት ነው። ቴዲያችን በየሄድክበት ማለት ነው በቃ መንገድህ ማለት ነው ቅን፣ በቃ ሰላም ያለበት ቦታ፣ በቃ በየሄድክበት ሁሉ ሰላም ነው እንጂ ሌላ ነገር ክፉ ነገር እንዲያጋጥምህ አልመኝም። የኔ ጌታ 1000 ዓመት ኖር። የእውነት የኔን እድሜ ራሱ ቀንሰ ስጭው ብባል ማለት ነው ቀንሼ እሰጣለሁ። ምክንያቱም እሱ ለሰዎች በተለይ ለኢትዮጵያ ሕዝብ በጣም ብዙ ነገሮች ይሰራል ማለት ነው። እኔ አንድ ተራ ሰው ነኝ እና ማለት ነው በጣም ስለምወደው፣ በጣም ስለማደንቀው፣ በጣም ጀግና ሰው ስለሆነ ማለት ነው እና በጣም የምወደው ዱባይ ላይ እንደዛ ሰው ሲንገበገብለት፣ ለነገሩ እንደዚህ ወጣ ሲል ቴዲ ሁሉም ሰው ነው የሚንገበገብለት እና በቃ እኔ ደስ ነው ያለኝ ማርያምን። ዱባይ ላይ እንደዛ ከሚስቱ ጋር አቀባበል ሲያደርጉለት ምናምን፣ ከሚስቱ ጋር እጅ ለእጅ ተያይዘው ምናምን ፈርሰሰሰስ ሲል አቤት ስነ ስርዓት፣ አቤት ፈገግታ፣ ፈገግታ ብቻ እኮ ይበቃል። የእውነት ነው የምላቸው፣ ፈገግ ሲል ገዳይ ነው፣ ገዳይ ነው። እና ማለት ነው ቴዲዬ የሰው መውደድ አለህ። አሁንም እግዚአብሔር አምላክ የሰው መውደድ አይቀንስብህ፣ እየበዛ እንጂ እያነሰ አይሄድብህ። እንወድሃለን፣ እናደንቅሃለን። 1000 ዓመት ኑርልን የእኛ ንጉስ። እና አሁን ዱባይ ላይ ዱባዮች ደግሞ በደንብ አድርጋችሁ አስተናግዳችሁ ወራገሩ እንደምሸኙት 100% እርግጠኛ ነኝ ማለት ነው። በጣም ነው እያየው ነው፣ እየተከታተልኳቸው ነው ዱባዮች ማለት ነው። እንደዚህ ኮንሰርቱ ምናምን የምታቀርቡለት አለ የተባለ እንግዲህ የአሜሪካ ዘፋኞች አሉ የተባሉ ባለሀብቶች እንደዚህ ድምፃዊ በቃ ልክ እንደ ቴዲ ንጉስ የሆኑ የሚዘፍኑበት እንትን ነው ማለት ነው። ቴዲ የሚዘፍነው እንደዚህ ዝም ብሎ ይሄ ሰፈር በሰፈር አይደለም። አለ የተባለ ዱባይ ውስጥ ምን ብዬ በቃ ድምፃውያኖች አሉ የተባሉ አንደኛ አንደኛ የተባሉ ድምፃውያኖች ሂደው የሚዘፍኑበት ነው። ከዛ ነው የቴዲ ኮንሰርት ማለት ነው። እንደዚህ ዝም ብሎ ጓሮ ለጓሮ ወይም ደግሞ ሰፈር ለሰፈር አይደለም። ቴዲ እንደዚህ አይነት ነገር አይነካካውም ማለት ነው። እና ያንን ሳየው ማለት ነው wow, oh my God እንዴት እንደሚያምር ማለት ነው። በጣም ነው የሚያምር። እንግዲህ ቴዲያችን ከዛ ነው ኮንሰርቱን የሚያቀርበው ማለት ነው እና የትኬት ዋጋ ደግሞ 199 ብር ነው። ያው 200 ብር በሉት በዱባይ 200 ብር ለቴዲ ሲያንሰው ነው ማለት ነው። እውነቴ ነው የምላችሁ ሲያንሰው ነው ለቴዲ 200 ብር። ያው 1 ብር ነው የቀነሰ ማለት ነው። 199 ብር ትኬቱን ቆርጣችሁ ዱባይ ላይ ያላችሁ ኢትዮጵያውያን፣ ኢትዮጵያን የምትወዱ ማለት ነው፣ ኢትዮጵያን ከልባችሁ ከበቃ ውድድ የምታደርጉ እንደማትቀሩ እርግጠኛ ነኝ ከቴዲ ኮንሰርት ማለት ነው። የቴዲ ጠላቶች ደግሞ ማለት ነው ቴዲን እየዘቀዘቃችሁ የምትሳደቡ በተቃራኒው ማለት ነው እናንተ ናችሁ እንጂ የተዘቀዘቃችሁ ቴዲ መቼም አይዘቀዘቅም። ቴዲ ምንጊዜም ንጉስ ነው፣ ጀግና ነው ማለት ነው። ብታርፉ ይሻላችኋል ማለት አንዳንድ ተባራሪ ተባራሪ አለ አይደለ? አሁን ለምሳሌ ልንገራችሁ፣ ቆሻሻ ላይ ቆሻሻ ከበዛበት ላይ የሆኑ ዝንቦች ትንኞች የሚወጡ አሉ። ብር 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 የሚሉ ማለት ነው። ከዛ ነው የምትወጡ ማለት ነው። ከዛ ከትንኙ ከቆሻሻ ውስጥ ነው የምትወጡ ማለት ነው። ቴዲን የምትሳደቡት፣ የቴዲን ፎቶ ዘቅዝቃችሁ የምትሳደቡ ማለት ነው። ቴዲ በሁሉም ሰው ነግሶ ነው የሚኖር ግን ማለት ነው ከ100% ቢያንስ አንድ 3% ቴዲን ወይም አንድ 2% ቴዲን የሚጠላ ይኖራል ማለት ነው። እናንተ የምትጠሉት ደግሞ ፎቶውን ስለዘቀዘቃችሁ ቴዲን በአካል ያገኛችሁት አግኝታችሁ የዘቀዘቃችሁት እንዳይመስላችሁ። ፎቶ ነው፣ ፎቶ ምንም ችግር የለው። ዘቅዝቆት ስደቡት፣ ችግር የለውም። እኛ አድናቂዎቹ ደግሞ ከፍ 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 እናደርገዋለን። ምክንያቱም ቴዲ ንጉስ ነው። ቴዲያችን ንጉስ ነው እና የእውነት በጣም ነው ደስ ያለኝ ስላየሁት ደግሞ ማርያምን ካየሁት በጣም ብዙ ጊዜ ነበረ ማለት ነው። ምክንያቱም ራሱን አግሎ በቃ ስራዎችን እየሰራ ነበረ። እታይ እታይ ያው ቅድምም ተናግሬዋለሁ፣ እንደ ሌሎቹ አርቲስቶች እታይ እታይ አይልም እና በጣም ነው ደስ ያለኝ እንደዛ በቪዲዮ ምናምን ሳየው ልክ ከኤርፖርት ወርዶ ዱባይ እንትን ከሚያርፍበት ቦታ እንደዛ አቀባበል ሲያደርጉለት የህዝቡ ጩኸት፣ የህዝቡ አቀባበል ስሜቱን ሳየው በቃ እንዴት ደስ እንዳለኝ። ወይኔ እኔ በኖርኩኝ አልኩኝ። እኔ ዱባይ ብኖር ማለት ነው ማርያምን ነው የምላችሁ እገኛለሁ።
በጣም ስለምወደው እና በጣም ስለማደንቀው ማለት ነው። እና ዱባዮች እንግዲህ ኮንሰርቱን በሰላም እንደምታጠናቁት እናያለን። ቲጂ ዩቱብ like፣ comment፣ share እያደረጋቸው አበረታቱ የቴዲ አድናቂዎች ማለት ነው። የቴዲ አድናቂ ያልሆናችሁ ደግሞ መልካም የመቃጠል ጊዜ፣ መልካም የመናደድ ጊዜ ይሁንላችሁ። Bye bye።